አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ያለው ላይቀር ዝም ብዬ በሆነው ባልሆነው እጨናነቃለሁኝ። እስኪ አንድ ሐዲስ ንገረኝ ይላል። መልካም። በመጀመሪያ ልናውቅ የሚገባ ነገር እዚች ዓለም ስንኖር ልንጨናነቅ አይገባም። አምላካችን አላህ እንድንጨናነቅ አይደለም የሚፈልገው። የእርሱን ትእዛዝ እየፈጸምን እሱ የከለከለንን ነገራቶች እየራቅን ደስተኛ ሆነን እንድንኖር ብቻ ነው የሚፈልገው። ሰይጣን ነው እንድናዝንና እንድንጨናነቅ የሚፈልገው። إنما يريد الشيطان ليحزن الذين آمنوا ይላል አላህ። ሰይጣን የሚፈልገው እነዚያ ያመኑትን ሰዎች ሊያስተክዛቸው፣ ሊያሳዝናቸው፣ ሊያጨናንቃቸው ነው ይላል። ይህን ነገር ደግሞ አምላካችን አይፈልገውም። ግልጽ ነው አይደላ? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ቦታ እየሄዱ ሳሉ አብዱላህ ብን መስዑድን መንገድ ላይ ያገኙታል። አብዱላህ ብን መስዑድ ታላቅ ሰሓባ ነው። በጣም ተጨናንቆ እያሰበ ነበር። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነገሩት? ያ ዓብዱላህ ብን መስዑድ አሉት፣ አንተ አብዱላህ ብን መስዑድ ሆይ لا تكثر همك፣ ሐሳብህን አታብዛ፣ ጭንቅ አታብዛ፣ ሐሳብ አታብዛ ካሉት በኋላ ቀጥለው ምን አሉት? ما يقدر يكون وما ترزق يأتيك አሉት። አላህ የወሰነው ነገር ይከሰታል፣ ይሆናል፣ ቅሩት የለውም። እንዲሁም ደግሞ ለአንተ ተብሎ የተጻፈ ነገር ይመጣልሃል፣ ቅሩት የለውም ወደ አንተ ከመምጣት አሉት። ስለዚህ አታስብ፣ አትጨናነቅ አሉት። ስለዚህ ወንድም እህቶች የምነግራችሁ ነገር እዚች ዓለም ስትኖሩ ማሰብ ማጨናነቅ ምናምን አያስፈልግም። ከተጨነቃችሁና ካሰባችሁ ለሰራችሁት ኃጢአትና ጌታዬ ዘንድ ነገ የውመል ቂያማ ያንን ይምረኛል ወይንስ አይምረኝም የሚለው ብቻ ያጨናንቃችሁ። ከዚያ ውጭ ላለው ለዚች ዓለም ህይወትና ከሰዎች ጋር ለሚኖራችሁ ግንኙነት ፈጽሞ ልትጨናነቁና ልታዝኑ አይገባም። ኢማሙ ሻፊዒ ምን አሉ? أصلح ما بينك وبين الله ولا تبال بالناس። በአንተና በአላህ መካከል ያለውን ግንኙነት አስተካክል በደንብ አድርገህ አለ። ኃጢአት ከሰራህ ምህረትን ለምነው። ከእርሱ ትእዛዝ ርቀህ ከሆነ እርሱን መታዘዝህን ቀጥል፣ ተመለስና ወደ እርሱ። ከዚያ በኋላ ከአላህ ጋር ያለህን ግንኙነት አስተካክል ካለ በኋላ በሰዎችና በአንተ መካከል ያለውን ጣጣ አትስጥ፣ ደንታ አትስጥ አለ። ብዙ ጊዜ የምንጨናነቀው ሰዎች ስለኛ ምን ይላሉ፣ ሰዎች ስለኛ ምን አሉ፣ ሰዎች ስለኔ ምን፣ እዚች ዓለም ላይ ስትኖር ባለው ህይወት ትጨናነቃለህ። ይህ ሁሉ አያስፈልግም። የፈጠረህ አላህ ነው፣ የሚተሳሰብህ እርሱ ነው። ከእርሱ ጋር ብቻ ያለህን ግንኙነት አስተካክል። ስለዚህ ልትጨናነቅ አይገባም። ደካማ አትሁን፣ ጠንካራ መሆን አለብህ። ይቺ ዓለም ለደካሞች ቦታ የላትም። የግድ ጠንካራ ልትሆን ይገባል። ማንም ሰው ጠንካራ አያደርግህም፣ ራስህ ነህ። ለሀሳብ ለጭንቀት ራስህን ዝቅ አታድርግ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።